So ከዚህ የተነሳ ሴት ልጅ ክብር ይገባታል፣ ፍቅር ይገባታል፣ እንክብካቤ ይገባታል፣ ልዩ ትኩረት ይገባታል ወይ ምንም ጥያቄ
እውነት ነው፣ እውነት ነው። ሴት ልጅ እንክብካቤ፣ ፍቅር ይገባታል። እውነት ነው። ሰላም ጤና ይስጥልን ቤተሰብ፣ እንዴት ናችሁ? እንዴት አላችሁ? እዚህ ጋር ሩታ አልሄደችም ሰርጉ ጋር የምትሉ ይኸው መገናኛ ቶቶት ለበዓል ይኸው ዝንጥ ብለው ሀሰን አለ፣ ማሂ አለ። ድራማው የተጀመረው መቼ ነው? ኧረ ተጫወታችሁብን። ለማንኛውም የነፂ ሰርግ ይሄንን ይመስላል። ነፂዬ እንኳን ደስ አለሽ። በመዝሙር ነው፣ እኔ መዝሙሩን አጥፍቼው ነው ምክንያቱም እንትን record ይዝብኛል። እዚህ ጋር ነጋሽዬ አሉ። የጋሽዬ ልጅ ትልቋ እርጉዟ ልጃቸው ከጎኗ አለች። ሁሉም ሰው ተሰብስበው ሄደዋል። ሁሉም ሰው ተካድመዋል ማለት ነው። በሚገርም ሁኔታ ደስ በሚል live ላይ ነበሩ ሁሉም። ይኸው እያጨበጨበች ነው ልጅቷ ራሱ እንትና ማለት ነው። ነፍሰ ጡሯ ልጁ የጋሽዬ እዚህ ጋር እንደምታዩት እናትየዋ ከኋላ ናት እናትየዋ ያለችው ማለት ነው። ብዙ ሰው የተገኘበት ሰርግ ነው። በጣም ደስ ይላል። በመዝሙር ነው። ውድ ቤተሰቦቻችን ግን እኛ ስጋት ላይ ነበርን። ምክንያቱም ሩታ እንዴት ነው አለቀሰች እንደዚህ ሆነ እያላችሁ ቤተሰብ ብዙ እየተጨነቃችሁ ነበር። ሁሉም ነገር ድራማ ነው። ሁሉም ነገር ይሄ ልብስ የለበሱት የበዓል ቀን ቶቶት መገናኛ ወደ 24 መውጫ ወደ 24 መሄጃ መገናኛ ማለት ነው። 22 አዲስ አበባ መገናኛ ቶቶት የባህል ምሽት ቤት የሚባል አለ። በጣም ያበደ ነው የቀወጠ ማለት ነው። እና ደስ የሚል ነው። እዛ ይሄ መገናኛ አካባቢ ወደ መገናኛም ወደ 22ም ብቻ መካከል ላይ ነው መገንጠያ፣ ወደ 24 መገንጠያ ቶቶት የባህል ቤት እና ጨጨው ጨጨው የሚል አለ የባህል ቤት እዛ ሆነው እየጨፈሩ ወይኔ ወይኔ ተሸውድን። እንዲህ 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 አዲስ አበባ ባንኖር ኖሮ ተሸውደን ነበረ እንዴ። እነ ጽጌ እዛ ሆነው እየጨፈሩ በዓልን አሳልፈው ከዛ ሆስፒታል ነኝ፣ ከዛ ደግሞ አብርሽ ከዳኝ፣ አብርሽ ትቶኝ ሄደ፣ አብርሽ ጥሎኝ ሄደ። እነ ሩታ ኧረ ውሸት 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 ምን ያደርጋል እንደዚህ ውሸት ምን ይሰራል? አረ እንደው ቲክቶክ ተመስገን ከየትም ብሎ ከየት አመጣልን። ከሙሽራዋ ምራትየዋ በልጣብኛለች ደግሞ እዚህ ጋር ማለት ነው። አይ ኤፋዬ በጣም በጣም congra ብለናለች። ናይች ምችን የመሰለች ሚስት ስላገኘህ ማለት ነው። Comment ስል ደግሞ ለምንድን ነው ትግራይ አትሆንህም የምትሉን እያሉ በጣም በቋንቋቸው ላይ በላይ ከፍተው ሲያወሩ ትናንትና በሳቅ ፍርጥ ነው ያልኩት። እኛ በቅመሟ ነበረ የምንቆስለው። አሁን ደግሞ እነሱ እርስ በራሳቸው በራሳቸው ቋንቋ እብድ ያለ ወሬ ይዘው ነበረ። በጣም የሚገርም ነገር ማለት ነው። እና ብቻ ደስ የሚል ቆይታ ነበር። እና ዳኒ እዚህ ጋር የሰራው ቪዲዮ የቆየ ቪዲዮ ነው፣ የአሁን አይደለም። ቤተሰብ አትጨናነቁ እንዴ! ምንም እንትና እኮ ከሩታ ሩታ ካብርሽ ተለይታ የት ልትሄድ የትም የትም የማይሆነውን እንዴ! እኔ እኮ እንዴት አምኖ ጥሏት ሄደ። እናንተ ዝም ብላችሁ ከፍቅር እዛ ቦታ ላይ ስላለች ከፍቅር ጋር እያገናኛችሁ የራሳችሁን ምሳሌ ትወስዳላችሁ። ወይኔ እኛ audience ኦች እኮ ኃጢአት ነው የምንገባው፣ ግን እኛ ምን አገባን? ባሳዩ ልክ ነው እኛ የምንሰራው። ቤተሰብ ግን ደግሞ በጣም እኔ ገርሞኝ ነበር። እንዴት አብርሃም ጥሏት ይሄዳል ሩታን ብዬ ቪዲዮ ሲለቀቅ ለካ አጅሬዎቹ ቪዲዮውን ሰርተው ነው እንትን ያሉት የሄዱት እንጂ የትናንትና ቪዲዮ እነ ዳኒ ጋር የተለቀቀው ያቺ ሮቶዋ ሴትዮ የሰራችው ውሸት ውሸት እንዴ! እኔ እኮ እንዴት ጥሏት ሄደ አብርሽ ብዬ ተገርሜ ያለሁኝ። ብቻ እያደር ይወጣል፣ እያደር ሚስጥሩ ሁሉ ነገር ስለሚወጣ ቤተሰብ audience ኦች ባትጨናነቁ መልካም ነው ብዬ አስባለሁ። ይሄ ውሸት ነው፣ የምሬ ነው፣ ክወና ነው የሚባለው ይሄ እንጂ ሌላ ምንም ስም የለውም። እንዴ እኔ ደግሞ እንደ ጨረቃ family እውነት መስሎኝ በባለፈው የጨረቃ family ያው prank መሆኑን ስለነገረንም እሷ ማመን ስላቃታት ነው፣ ጨረቄቱ ማመን ስላቃታት ነው ሀይሚዬ እንደዛ የሆን ነው እኛ የጨለል ነው እንዴ። ሩታና አብርሽ እኮ ወይኔ ድራማ ነው እየሰሩ ያሉት። በቃ እነሱ ድራማው ክወና በቃ idea ሲጠፋ እንደዚህ አይነት idea ፈጥረው ዘና ፈታ እያሉ ነው። ስለዚህ ቤተሰብ የራሳችሁን እናቴ አቋማችሁን ተረጋጉ። እኛ የመዳም በጎች እየተባልን እስከ መቼ ድረስ እንዲህ ለጥሩ ነገርም ለመጥፎ ነገርም እንዴ እነሱ እንደዚህ ፏ ብለው ሲመጡ ደስ ብሎን ስንስቅ ላይ በላይ ስናወራ ስንደሰት፣ አልቅሰው ሲመጡ ማልቀስ። እኛስ የእኛ ድካምስ የእኛን እንባስ ማን ነው የሚያይልን? እንዲህ ለእውነት ለሆነ ነገር ብናለቅስ okay ምንም ማለት አይደለም። እንደው አሁን አብረሽና ሩታ የሰራችው ስራ ጥሩ ነው ነው የሚባለው?
ኧረ ውሸት እንደው በጣም ይገርማል። ለበዓል እንደዛ ቶቶት ቶቶት ሙዚቃ ቤት ባህል ቤት እንደዛ ስጨፍሩ ቀወጥ ብላችሁ አብራችሁ ወይ ለነገሩ የኛ አለመባነን ምን ይባላል? ይገርማል። በጣም ነው አለመባነናችን ገርሞኛል። እኔ እኮ ሁሉም እየቃወጠው ሲሄድ እንግዲህ የቀረ የለም። የሙቤ ሚስት እንኳን ሀታ አልቀረችም። ቅርብ ጊዜ እንኳን እነሱ እንኳን የተዋወቁት የሙቤ ሚስት አልቀረችም። እንዴ እነ ጨረቃ family እንኳን እሺ ሀገራቸው ነው ቤተሰባቸው ነው። ምክንያቱም የብሩክም የሀይሚም ሀገራቸው አንድ አይነት ነው። ያኔ አይፈረድም። የሌላው ሀገር ሰው ሁሉ ሄዶ እንዴ ከወዲሁ ቀድማ የተንቢ የወንድሟን ሚስት እንኳን ተዋውቃ እንዳታፍር በ confidence እንድትመጣ አይታችኋል እንዴት እንደሆነ። በነገራችን ላይ ይሄ part ዋ ደስ ብሎኛል፣ የተንቢ ማለት ነው። ለወንድሟ ያላት respect፣ ትንሽ ወንድማቸው ነው ግን respect ቷ በጣም ተመችቶኛል። ግን ምርጥ ምራት ነው ያገኘው። እውነት ጸባይዋን ባላቅም እንግዲህ ሚዲያው ላይ wow በጣም ጎበዝ ጀግና ናት። ደግሞ ተማሪ ተማሪውን ነው እነዚህ ቡታጅራዎች እንዴት ነው ላጥ የሚያደርጉት? ኧረ ግን ማን እንደ ቡርኬና እንደ ሀይሚ፣ እንደ ቡርኬና እንደ ሀይሚማ ፍቅር ፍቅር የለም። ትናንትና እኮ እጇን ያዝ አድርጎ የጨረቃዋን እጅ ያዝ ሰው ሰላም ብላ ከሄደች በኋላ እጇን ያዝ አድርጎ ወደ መድረኩ፣ ከዛ ደግሞ እዛ ቦታ ላይ አግባ እንዴ ብሩኬን አግባ እያላችሁ አጨቅጭቁት። መጀመሪያ እናንተ አግቡ እንዴ! ምንድን ነው ብሩኬ እኮ ገና አሁን እኮ ነው ከሀይሚ ጋር የተገናኘው። ገና መቼ ገና መቼ ገና ሮጥ ሮጥ ብሏል እንትና ሀብ ሮጥ ሮጥ ብላችሁ አንዱ ጋር ቆም ብላችሁ ውለዱ ብሏል። እዛም እዛም እየሮጡ አስቸግረውታል መሰለኝ ማለት ነው። እና እሱ ሳይወልድ እነሱም ውለዱ ይላል። እሱም ትናንትናም እንትና ዊና እንትና ነው እንጂ ማራኪ እሱ ሳያገባ አንተ አግባ እንዴ! እነሱ እኮ ገና አሁን አንድ አመታቸው ነው። ኤፋ 4 አመቱ ከካሜራ ጀርባ ምጥጥ እያደረገ ቁጭ ያለ ኤፋ ማለት ነው። አንድ ማራኪ እንኳን እሺ feel አድርጎበታል እንደሆነም የማራኪ ቻናሉ ላይ strike ላከች ምናምን ምናምን ትላላችሁ። እንደው መቼ ሰው ሲለወጥ የኛ ሰው እንደው ሰው ላይ መቼ ጥልጥል ማለት እንደው ጥልጥል የሚወድቅ እየመሰለ ጥልጥል፣ ኧረ እንደው አይደብራችሁም? አሁን ሄሉና አላዛር ናቸው ለማራኪ strike የሚልኩት። እነሱ እኮ አንድ ላይ ናቸው እኮ እናንተ። እኛ እርስ በራሳችን እንደው እከሌን እንጠላዋለን እከሌን እንወደዋለን እንላለን እንጂ አሁን ቶቶት ሙዚቃ ቤት ማለት ነው እነ ጽጌ ሄደዋል፣ እነ አብርሻ አሉ፣ የእነ ጽጌ ጓደኞች በሙሉ አሉ፣ ሩታ አለች፣ እነ ሐሰን አሉ፣ ማሄ አለች። እንግዲህ እነ እንትን ምን ማን ነው ይቅርታ ብሩኬና ሀይሚ እንኳን የሌሉት ያው በዛን ሰዓት ያው ቡታጅራ ስለገቡ ነው የሌሉት እንጂ የሌለ YouTuber የለም። ቶቶት ሙዚቃ ቤት የባህል ቤቱ የማታውቁት ካላቸው አላውቅም። በጣም ምርጥ ቤት ነው ያ ቤት። በነገራችን ላይ እኔም አውቀዋለሁ። አዲስ አበባ ባልኖር ኖር ሸወድ ነበር እና መግቢያ ላይ አድርጌላችኋለሁ። በደንብ እንትን እያላችሁት መገናኛ አካባቢ ነው ያለው። መገናኛ ወደ 22 መግቢያ ማለት ነው። እና ደስ የሚል ቀውጤ የሆነ ቦታ እነሱ በዓላቸውን አሳልፈው እዚህ እንዴ እያለቃቀስ እኔ እኮ እንዴት ነው እንባቸው የሚመጣው? እንባቸው እንዴት ይመጣል? እኔ የሆነ ነገር ውስጤ ካላዘንኩኝ እንዴት ነው በየጊዜው እንባ የሚመጣው? የሩታ እንባ እኮ ትናንት ዱብ ዱብ ሲል ወይኔ እች ልጅ በቃ ምን ያክል ቢሰማት ነው። ከዛ ደግሞ ፍቅርም ስላለ በቃ ተሰምቷት ነው ብዬ አሰብኩኝ። ኧረ ይቅር በለኝ ፈጣሪ፣ በማላውቀው ነገር ገብቼ ስንቱን ነገር አሰብኩት። አብርሽ ለምን እንዲያረገ ብዬ ትናንትና እየወቀስኩት ነው ያደርኩት በልቤ ማለት ነው። ጥሏት ለምን ሄደ ከዚህ ጓደኞች ውስጥ ቢያኮርፋት እንኳን ይዟት አይሄድም ብዬ እርሱ ሄዳት ከካሜራ ጀርባ ናቸው። ለነገሩ አሁን ይለቀቃል፣ የምናየው ነገር ይሆናል። ቤተሰብ ምንም መቸኮል አያስፈልግም። ለማንኛውም ጨረቃዋና ንጉሱ ትናንትና ፎቶ አልፖሰቱልንም። ኤፋ ግን ፖስቶ አስደምሞናል። የእሷ ወገኖች ትግራዊ ናቸው። በትግርኛ በቋንቋቸው live ላይ ቲክቶክ እንንን እያሉ ነበር። በነገራችን ላይ በጉራጊኛ live ላይ ከፍቶ በጉራጊኛ ብቻ የሚያወራ audience እስካሁን አላየሁም። የሁሉንም ቋንቋ ያጠቃለለ አማርኛ በሱ ብቻ ነው የምንግባባው የምናወራው ሁሉም ነገር ሁሉ ቦታ የማየው እስካሁን ድረስ ብሔር ተለይቶ ሲወራ አላየሁም ነበር። አሁን በኤፋ ሚስት በትግርኛ ኤፋ አትገባህም ይላሉ። እሷ ቆንጆ ናት። ወይኔ ፈጣሪ፣ ወይኔ በሳቅ ነው የሞትኩት። እና እስከ ዛሬ ድረስ እንደዚህ አይነት በቋንቋ ልዩነት ወሬ አላየው ነበር። ትናንትና ግን ላይ እስከ ዛሬ ድረስ ግን አልታዩአችሁም ነበር፣ አልታዩአችሁም እስከ ዛሬ በትግርኛ ያወራችሁ live ላይ ያላችሁ ምናልባት maybe ማየታችሁ አይቀርም እሷን ፎቶ ስታዩ ማለት ነው እና።
ዘረኛ አትሆኑ፣ ዘረኛ አትሆኑ። ወንድማችን ጉራጌ ነው እንግዲህ ተቀላቅላችኋል። ከዚህ ሁሉ የጨረቃ family አንደኛ። በስመ አብ፣ ኧረ ኩራቶች ኩራት እኮ ናቸው እነሱ። በፍቅር ቢሉ፣ በቤተሰብ ቢሉ፣ በሀገር ቢሉ፣ በእውቀት ቢሉ፣ በቁንጅና፣ በውበት፣ ኧረ ስንቱን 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 ብዬ ስለ ጨረቃ ስንቱን ብዬ ጨርሳለሁ። እንዴ ሁሉም እየተሰደደ እያገባ፣ ሁሉም እየተሰደደ እያገባ የጋሽዬ የመጨረሻዋ ንግስት እናቴ ካጠገቧ ጠንበለሉን ሳብ አርጋ ወደ አባቷ ቤት ጉትት። እንደዚህ ነው የጨረቃ family የሚያኮራው ማለት ነው። አሁን ኤፋ የሚስቱን ቤተሰብ ቢፈልግ በስማም የትና የት ቦታ ሄዶ ነው የሚያገኛት? የትና የት ትግራይ ሀገር አቋርጦ በዚህ አሁን በዚህ በተወደደ ኑሮ የሆነ ነገር ቢፈጠር እንኳን ለመሄድ መከራ እና ማለት ነው። ከሀገራችሁ ልጅ ስትሆኑ ደስ ይላል። እውነት ምንም በጣም ደስ ይላል። አንደኛ አንድ አይነት በዓል ታሳልፋላችሁ፣ አንድ አይነት ቤተሰብ አንድ ላይ ይሆናል ብዙ ነገር። ይሄ ግን የሌላ ሀገር ቆይ የዛሬ ዓመት ሄዳለሁ ስትሉ አትሄዱም። እኔ አዲስ አበባ እያለሁ እንደዛ ነበር። ቆይ እዚህ ጊዜ ሄጄ ቤተሰብ እጠይቃለሁ እና የዛሬ ዓመትም ሌላ ሆናለሁ። ከዛ ሌላ ከአዲስ አበባ ደብረ ሲና ለመሄድ ማለት ነው። አስቡት እንግዲህ። እና እንኳን ከዚህ ከቡታጅራ መቀሌ ለመሄድ፣ መቀሌ ደግሞ በአሁን ሰዓት እንግዲህ ምን እንደሆነች ብዙዎቻችን የምናውቀው ይሆናል። ለማንኛውም ፍቅረኛ ስትይዙ ከሀገራችሁ ከወንዛችሁ ቢሆን የተሻለ ነው። ብዙም አይርቅ፣ ብዙም አይቀርብ እና ልክ እንደ ጨረቃ family ፍክት ከውበት ቢሉ፣ ከ family ቢሉ፣ ከዩቲዩብ family ቢባል፣ ኧረ እግዚአብሔር እነሱንማ አሟልቶ ነው የሰጣቸው። ጻድቅ እኮ ናቸው በነገራችን ላይ እነሱ ማለት ነው። ብሩኬን ፈጣሪውን በጣም ይፈራል። ሀይሚዬም በጣም ፈጣሪዋን የምትፈራ ሴት ናት፣ ንግስት ናት። ኡፍ እኔ እነሱ አድናቂ ስለሆንኩ ማለት ነው ይሞቀኛል። በቃ በጣም ነው የሚሞቀኝ። የምሬ ነው። የብሩክና የሀይሚ አድናቂ በመሆኔ በጣም ነው የሚሞቀኝ። ብዙ ነገራቸውን ሳስበው በቃ በጣም ነው የምደሰተው። በጣም ከምላችሁ በላይ የምደሰትባቸው ማለት ነው። በብዙ ነገራቸው፣ በ family ዎቻቸው፣ በአንድ ሀገርነታቸው፣ በቃ በውበታቸው፣ ቁመታቸው ምናምን ትላላችሁ። ሴትና ወንድ እንደዛ ነው። ቁመት ወንድ ረዘም፣ ሴት እንዲቀና እያለች ስታይ እኔ ራሱ ረጅም ወንድ ነው የማገባው እንዴ፣ አጭርማ አላገባም። እንደዚህ ቀና እያልኩ ካላየሁትማ ቀና ብዬ ደረቱ እንደዚህ ደረቱ ላይ ሆኜ ቀና ብዬ ማየው፣ እሱ ደግሞ ጎንበስ ብሎ የሚያየኝ እንደዛ አይነት ነው ፈልገ ልክ እንደ ብሩኬና እንደ ሀይሜ። እንዴ ለምንድን ነው ሌላ የማወራው? እንደ ብሩኬና እንደ ሀይሜ አሁን የነሱ በቃ match ነው። እናንተ አጠረች ምናምን ምናምን ትላላችሁ። አንዳንዴ ብሩክም አጭር ምናምን ይላል፣ ወረብ ያረጋታል። ግን እሱ አውቆ ነው። አጭር ሴቶች ጋር ቅመም ቅመም እኮ ነን እኛ አጭሮች ማለት ነው። ለትዳር ሀቢባን አታይዋትም? እንዴት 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 ትዳርዋን ይዛ እንደምትኖር። እና እኛ አጭሮች ማለት ነው ለትዳርም ብትሉ ለምንም እንዲህ ምቹ ነን፣ ጣፋጮች ነን። ሰምታችኋል። በዚህ አጋጣሚ family ማለት ነው አጭር የሆናችሁ፣ ጎማዳ የሆናችሁ ሞቅ ሞቅ ይበላችሁ እንዴ፣ ቅር እንዳይላችሁ። ሰላም አሉልኝ ቤተሰብ፣ መልካም ምሽት።